በዛን ጊዜ እዛ አሰላ ሆኜ ጄት አውሮፕላኖች ይመጣሉ፣ ይበራሉ፣ እናያለን። ከቴክኒሽያኖች ውስጥ ይመጡና ፈተና ይፈትናሉ። ሲፈተን ድሮ የምንሰማው ምንድን ነው? ረጅም ቆንጆ ምናምን እንደዚህ ይባላል። እና መጡ፣ ፈተኑን። የተወሰንን ሰዎች አለፍን። ምልመላው ከመሄዳችን በፊት የመጀመሪያው ሌሊት እነ ሉዊስ አርምስትሮንግ ጨረቃ ላይ ያረፉበት ሌሊት ስለነበረ በሬዲዮ ቁጭ ብለን እንሰማ ነበረ፣ በዛን ጊዜ ማለት ነው። እኔና አንድ ሻምበል ማሞ ጉደታ የሚባል የታወቀ ፓይለት ነበረ። ነገር ግን እሱ ፖለቲካ ውስጥ አልገባም፣ የኔ እሱም ጠፍቷል። ስለዚህ የሁለታችን ፎቶግራፍ ባሉበት ይያዙ የሚል፣ ከድተዋል የሚል ነገር፣ ተበትኗል የሚል ነገር ሰማው። ለምን ሕክምና አልማርም? At least ሕክምና ብማር እዚህ እንኳን ስራ ባላገኝ ሌላ ሀገር ሄጄ ሕክምና ስራ አገኛለሁ በሚል ነው እንጂ የሕክምና ፍላጎት ገፋፍቶኝ አይደለም የሄድኩት።
እውነት የልብ ሐኪም መሆኑ ልቡም በጣም በቃ ንጹህ፣ ደግ፣ ለሁሉም ሰው ጥሩ ማድረግ የሚፈልግ አይነት ሰው ነው።
እሁድ ጠዋት በ2 ሰዓት ላይ 16 የፌዴራል ፖሊስ መኝታ ቤቴ ክላሽ ይዞ እንዳይንቀሳቀሱ ምናምን ብቻ ብዙ ነው ብሎ አሰሩኝ በካቴና።
ማዕከላዊ ሄጄ ስጠይቀው ፌዴራል ፖሊሶች ቆመው እዛ ካላሽኒኮፍ ይዘው፣ አይ ይሄማ እውነት ሊሆን አይችልም ብዬ እንደውም አንዱን ፌዴራል የምር እንደው ጥይት አለው ይሄ ነገር ብዬ ስለው ጭራሽ እሱ አያውቅም እኔ እንደዚህ naive መሆኔን፣ እና ለማሳየት ያህል ሽጉጡን ወደ እኔ ወደ ጭንቅላቴ point አደረገና ላሳይሽ እውነት እንደሚሰራ አለኝ።
አሁን ልወጣ ነው ወደ ውጭ ምናምን ስል አንድ ጊዜ መርማሪዎች መጡ። ምንድን ነው ስል የቅሊንጦን እሳት አደራጅተህ ምን ብለህ አንተ ራስህን ለማዳን ስትል አንድ ቀን ቀደም ብለህ ወደ ሆስፒታል ሄደህ አንተ ነው ያደራጀው፣ ስለ በሽብር ከ15 ዓመት እስከ ሞት የሚያስቀጣ ክስ መሰረቱብኝ ማለት ነው።
ሁልጊዜም ለብዙ ነገርም ተስፋ አለኝ። ይሄ ምንም ምንም ይሁን ምን የመጥፎ ሀሳብ ለጊዜው ነው እንጂ ለመጨረሻ እንደማያሸንፍ አውቃለሁ። ያን ጊዜ ደግሞ መጥፎ ሀሳብ እንደነበረ አውቅ ነበር።
እኔ በዛን ጊዜ ይህንን ባትሪ ወይም የልብ መሳሪያ በማስገባበት ጊዜ እኮ ለዛ በሽተኛ አይዞህ ባትሪው ዘላለማዊ አይደለም፣ ከ7 እስከ 9 ዓመት እስከ 10 ዓመት ሊሰራ ይችላል። በሚያልቅበት ጊዜ ግን እኔው ቀይርልሃለሁ ብዬ እኮ ቃል ገብቼለታለሁ። ስለዚህ እስር ቤት በምገባበት ጊዜ ከ21 ሰው በላይ ነው ባትሪውን ያንን የሚቀይርለት ጠፍቶ የሞቱት።